ሰላም ሰላም፣ እንዴት ናችሁ የቻናሌ ተከታታዮች? ዛሬም ደግሞ በአዲስ ቪዲዮ ተገናኝተናል። ዛሬ የምንሰራው ደግሞ አሳ ነው። አሳ ለልጆች አእምሮ እድገት እንግዲህ በጣም አሪፍ ነው። ኦሜጋ 3 በውስጡ ስለያዘ የታወቀ ነገር ነው እና ይህንን አሳ ከ6 ወር ጀምሮ እንዴት እንስጣቸው የሚለው ዛሬ አንድ ምግብ እንሰራለን ማለት ነው። የሚያስፈልገን ነገር አበባ ጎመን፣ አሳ እና ድንች ነው። ቪዲዮ ላይ ጽፌላችኋለሁ። ከዛ ድንቹ ትንሽ እኩል ስለማይበስልልን መጀመሪያ እሱን በደንብ በውሃ እንቀቅለዋለን ማለት ነው። ሁሉንም አጥቤ ነው ያዘጋጀኋቸው። በደንብ አጥባችሁ ሶስቱንም ታዘጋጃላችሁ ማለት ነው። ከዛ ድንቻችን መጀመሪያ እናበስለዋለን። በደንብ ይቀቀላል። ወደ መብሰል ነገር ሲሄድ አሳችንና አበባ ጎመኑን ደግሞ እንጨምራለን ማለት ነው። ሁለቱም ለመብሰል ጊዜ አይፈጁም እና መጀመሪያ ድንቻችን መቀቀል አለብን። ከዛ አብረን ደግሞ በደንብ ሶስቱንም እናበስለዋለን ማለት ነው። እዩት፣ እንደምታዩት ውሃም አለው። ውሃ አታሳንሱበት ድንቹን ስትጥዱ፣ ካነሰም ጨምሩበት። የፈላ ውሃ መጨመር ይቻላል በመሀል። ከዛ እዩት፣ እንደምታዩት ብስል ነው ያለው። በማንኪያ ስነካው ራሱ ፍርክስ ፍርክስ እያለ ነበረ። ከዛ ይሄንን እንፈጨዋለን ማለት ነው። ይህንን በደንብ ከፈጨነው በኋላ ማቅረብ ማለት ነው። ቅመም ማስገባት እንችላለን። ከሙን ከሱ ጋር ሲቀቀል ትንሽ ጠብ ማድረግ እንችላለን ከፈለግን፣ ካልሆነም ደግሞ እንደዚህ በጣም በቂው ነው። በደንብ መፍጨት ማለት ነው። ከ6 ወር ላሉ ልጆች ጀምሮ ይሆናል። አሳ በእንደዚህ መልኩ ልንሰጣቸው እንችላለን። ከተመቻችሁ like፣ comment፣ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። ስለምትከታተሉኝ አመሰግናለሁ።